ለአዲስ ቀን በቃሁ። አዲሲቷ ንጋት የቀኗ ቡራኬ፣ ዛሬም አሳየኸኝ ልክ እንደ ታሪኬ። የቀናቱ ንጉሥ ተመስገን አምላኬ። ጸሎቴ ለአንዱ ይሁን ለሆነልኝ ከለላ፣ እኔ አምላክ የለኝም ከፈጠረኝ ሌላ። ከትላንት ሳልጎድል በሞት ሳልረታ፣ ለአዲስ ንጋት በቃሁ ነቃሁ ከመኝታ። ክብርና ምስጋና ለቀስቃሹ ጌታ፣ ሁሉን ለሚሰራው ለሞላው ችሎታ። በጽልመቱ ቦታ ብርሃን ያረክልኝ፣ ከነገ ጨምረህ ይህን ቀን ባርክልኝ። የዛሬን ክፋቱን ያዝልኝ እላለው፣ ከነገም ርኩሰት ባንተ እጠበቃለሁ። ስንፍናን ድብርትን አንሳ ከላዬ ላይ፣ ቀኑን የደስታ አርገው ሐዘን ባይኔ እንዳላይ። ግጥም በአንዋር። እጅግ የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ እንደተለመደው ቤተሰብ እንድትሆኑ መክራለሁ። ውድ የሀገሬ ልጆች፣ ዛሬም ለእናንተ ያስተምሯችኋል፣ ቁም ነገር ያስጨብጧችኋል፣ ዘና ፈታ ያደርጓችኋል ያልኳቸውን አጫጭር መጣጥፎች መርጬ መጥቻለሁ። በምስሉ ላይ የምትመለከቱትን የኢትዮጵያ ዋና ከተማ አዲስ አበባ አዱገነትን እየጎበኛችሁ ጆሮአችሁን ደግሞ ለእኔ ስጡኝ። ተወደዳችሁ ውድ አድማጮቼ፣ ይህንን መጣጥፍ ሳቀርበው በድጋሚ ነው። ምክንያቱም እጅግ በጣም አስተማሪና ልብ የሚነካ ስለሆነ ማለት ነው። የእናትነትን የፍቅር ጥግ የሚያሳይ እጅግ ልብ የሚነካ ነው። የፍቅር የመውደድና የመስዋዕትነት ጥግ እውነተኛና አሳዛኝ ታሪክ ነው። አንዲት እናት በትዳር ዓለም ውስጥ የወለደችው አንድ ወንድ ልጅ ብቻ ነበረ። ታዲያ ይሄ ልጅ ተወልዶ አንድ ዓመት እንደሞላው አባት በድንገተኛ የመኪና አደጋ ሕይወቱ ያልፋል። በዚህም እናት ልጇን ያለ አባት በስስት እየተንከባከበች ማሳደጉ ሙሉ ኃላፊነቱ በእሷ ጫንቃ ላይ ሆነ። እናት የዘወትር ህልሟ ልጇን እያስደሰተች መኖር እንጂ ሌላ ባል አግብታ ልጇ በእንጀራ አባት እንዲያድግ አትፈልግም። ልጁ ወጣትነት ዕድሜው ላይ የ16 ዓመት ላይ ደርሶ ነበርና አንድ ቀን እማ፣ 18ኛ ዓመት ልደቴን ሳከብር ምን ትሰጭኛለሽ ሲል እናቱን ይጠይቃል። እናትም ልጄ፣ ለ18 ዓመት እኮ ገና ብዙ ይቀርሃል ስትል ትመልሳለች። ልጁ 17 ዓመት ከሞላው በኋላ አንድ ቀን ራሱን ስቶ ይወድቅና እናቱ ወደ ሆስፒታል ትወስደዋለች። ያዩት ዶክተሮችም ልጅሽ ልቡ ጥሩ አይደለም ሲሉ ያስረዷታል። Stretcher ላይ የተቀመጠው ልጅ እማ፣ ዶክተሩ እንደምሞት ነገረሽ ብሎ እናቱን ጠየቃት። ይህኔ እናት ስሜቷን መቆጣጠር ተስኗት ማልቀስ ትጀምራለች። በመጨረሻም ልጁ በ18ኛ ዓመት የልደት ቀኑ ላይ ወደ መልካም ጤንነቱ ተመልሶ ወደ ቤቱ ሲመጣ አልጋው ላይ እናቱ የተወችለትን ደብዳቤ ያገኛል። ደብዳቤውም እንዲህ የሚል ነበር። ልጄ ሆይ፣ ይህንን ደብዳቤ እያነበብክ ከሆነ ይህ የሆነው ሁሉም ነገር በመልካም ሁኔታ በመካሄዱ ነው። ለ18ኛ ዓመት ልደትህ ምን እንደምሰጥ የጠየከኝና የምመልሰው መልስ ያጣሁበት ቀን አስታውስ። የምወድህ ልጄ፣ ልቤን ሰጥቼሃለሁ። በጥንቃቄ ያዘው። መልካም ልደትም ይሆንልህ። እናት ልቧን ለልጇ መስጠት ስለነበረባት እናትነት አስገድዷት ሕይወቷ አልፏል። ምክንያቱም ከእናት ልብ ፍቅር በላይ የሆነ ምንም ነገር የለምና። እናቶቻችንን ፈጣሪ ከክፉ ነገር ሁሉ ይጠብቃቸው። የተወደዳችሁና የተከበራችሁ ውድ አድማጮቼ፣ የእውነት እጅግ በጣም ልብ የሚነካ ጽሁፍ ነው። ይህ ጽሁፍ እውነተኛ ታሪክ ነው። በነገራችን ላይ አያችሁ፣ እናት ለልጇ ምን ያህል መስዋዕትነት እንደከፈለች ልቧን አውጥታ እስከ መስጠት ድረስ ደረሰች። እሷ ህይወቷ አለፈ፣ ልጇ በህይወት ይኖራል ማለት ነው። ለእናቶቻችን ሁሉ ክብርና ምስጋና ባሉበት ይድረሳቸው። ወደሚቀጥለው መጣጥፍ አለፍኩኝ፣ ጠብቁኝ። አባትነትን ስለማንረዳው ያሳዝነኛል። አንዳንድ ጊዜ ጭራሽ ጭራቅና ወንበዴ ክፉና ተሳዳቢ ተደርጎ ሲሳል መስማት ልብ የሚነካ ነገር ነው። ተፈጥሮ ያመጣበት ያለመታመን ዕጣ፣ አኗኗራችን የጣለበት ከእኛ ያለመሆን የጊዜ እጦት ካለበት ኃላፊነት ጋር ተደምሮ ከእኛ ስለራቀ ስሙ በእናት ደረጃ እንዳይሆን አድርጎታል። የእናታችን ጉስቁልና ዕለት ከዕለት የምናየው ድቅድቅ ያለ ኑሮ ከቅርበታችን የተነሳ ፍቅርን ከማዘን ወልዶ ይሰጠናል። የአባታችን ይህንን የሚመስለውን ኑሮ ግን በዱር የቀረ ስለሆነ ስራውን እውቀት ካላገናዘብን ወይም የሆነ ኑሮ መረዳት ካልገጠመን በስሜት ብቻ ታግዘን ልቡን ለማግኘት እንቸገራለን። በዚህ እና እናታችንን ለመውደድ የአባታችን ክፉ መልክ ሊጠቀስ ይችላል። በተቃራኒው ይህ ለእናት ሲሆን አይታይም። ስንኖር የማንፈራው አባታችን ስላለ ነው። አባታችን አጠገባችን ስላለ ብቻ ለመኖር ድፍረት እናገኛለን። እርምጃችን ልበ ሙሉዎች እንሆናለን። ልጆች እያለን ከሚያባርረን ሸሽተን አባታችን ጉያ ስንገባ የጠላታችንን ምንነት አሳስቦን አያውቅም። ዞረን እንድናይ እንኳን የሚያደርግ ስጋት በውስጣችን አይፈጠርም። ሁሉንም ነገር አባታችን እንደሚችለው ስለምናምን እምነታችን ፍርሃታችንን ይከልለዋል። የአባታችን ስሙ ጋሻ ይሆናል። አንድ ተመራማሪ በጉድጓድ ውስጥ ስላሉ ነፍሳት ምርምር ማድረግ ፈልጎ አጠገቡ ያለውን ልጅ በገመድ አስሮ ወደ ውስጥ ሊያስገባው እንደሚፈልግ ይነግረዋል። ልጁም በሐሳቡ ይስማማና ገመዱን አባቱ ብቻ እንዲይዝለት ይጠይቃል። ተመራማሪውም ልጁ ለምን ይህንን እንደፈለገ ሲጠይቀው አንተ ቢከብድህ ትለቀኛለህ፣ አባቴ ግን ይህንን በፍጹም አያደርግም በማለት ይመልስለታል። ኦሾ ይህንን ሁሉ ሲያጠቃልለው እናት ሳይንሳዊ እውነት ስትሆን፣ አባት ግን ቅኔያዊ ነው። ለእናት ማዘን ደመነፍሳዊ ሲሆን፣ ለአባት ማዘን ግን መማርን ይጠይቀናል ይላል። የአባቶቻችንን ስራ ቁጭ ብለን ካላሰብነው ምናልባትም ላይገባን ይችላል። አባቶቻችን ክብርና ምስጋና ለእናንተ ይሁን። ተወደዳችሁ ውድ አድማጮቼ፣ እውነት ነው፣ አባትነትን ለመረዳት እጅግ በጣም በጣም ከባድ ነው። ምክንያቱም የአባትነት ስራ ከእናት ትንሽ ለየት ያለ ስለሆነ ነው። ምክንያቱም እናቶቻችንን ሁልጊዜ አጠገባችን ስለሆኑ ማለት ነው። አባቶቻችን ደግሞ በውጭ የሚሰሩትን ስራ ምን እንደሆነ ስለማናውቅ መረዳት ትንሽ ስለሚከብደን ማለት ነው። ወደሚቀጥለው መጣጥፍ እናልፋለሁ። ጠብቁኝ። እህቴ ሆይ ስላጡሽ እንዲቆጩ ታደርጊያለሽ። የተወ ሁሉ ምርጡን ማንነትህን ይናፍቀዋል። የገፋሽ ሁሉ የሚያምረው ፈገግታሽ ይናፍቀዋል። የተቸ ሁሉ ትልቁን መዳረሻህን ይመኘዋል። የተሳለቀብሽ ሁሉ ጥንካሬሽን ይፈልጋሉ። አዎ ጀግናዬ፣ ትላንት ቢተውህም የሚፈልጉህ ጊዜ ይመጣል። ያኔ ግን የድሮውን ሳይሆን የዛሬውን፣ የተለየውን፣ የተለወጠውን፣ ከፍ ያለውን አንተን ያገኙታል። እርሱ ለጥቃቅን ነገሮች ቦታ የለውም። የጣለውን ማንሳት አይፈልግም። ታሪክ ቢሰራበትም የራሱን ታሪክ ጽፏል። ትናንት መገፋቱ ዛሬን እንዲፈልግ አድርጎታል። አዎ አዎ ጀግኒት፣ ስላጡሽ አትቆጪ። ታደርጊያለሽ። ጥረትሽን ሲመለከቱ፣ የደረሰብሽን ሲያዩ ማጣት የሌለብኝን ሰው አጣሁ እንዲሉ ታደርጊያለሽ። መገፋትሽ ኃይልሽ ነው። መተቸትሽ ጉልበትሽ ነው። አለመፈለግሽ ወኔሽ ነው። በአንዱና በጥቂቶች መገፋትሽ ዋጋሽን አያሳንሰውም። ዋጋሽ ክብርሽ በእጅሽ ነው። ለሌላው ስትሰጪ ይጥልሻል፣ ይጎዳሻል። አንቺ ጋር ሲቆይ አብሮሽ ሲሆን ያነሳሻል፣ ከፍም ያደርግሻል። አዎ ነገሮች እንዲስተካከሉ ለፍተሃል፣ እድሉን ሰጥተሃል፣ ምህዳሩን አስፍተሃል፣ ነገሮችን አቅልለሃል፣ በደሎችህን ችልሃል። ከአንድም ሁለት ሶስቴ ሞክርሃል፣ ለፍተሃል። ከዚህ በላይ የማይፈልግን ያልፈለገህን ሰው ከመሸኘት ውጪ ምርጫ አይኖርህም። የትዕግስትህ ብዛት፣ የፍቅርህ ጥግ፣ የፍላጎትህ ከፍታ፣ የጽናትህ ልዕልና አንተን ሲተው አብሮ የሚያመጣው ነውና በእርግጥም አንድ ቀን ይናፍቀዋል። ልመናህን ተማጽኖህን ሲያስብ ይቆጨዋል። ታሪክን ብትቃኘው፣ ብትተነትነው፣ ብትተርከው እንጂ መቀየር አይቻልህም። ነገር ግን ተምረህበት የተሻለውን ታሪክ ልትሰራ ትችላለህ። ታሪክህ የሚወራና በጀብድ የተሞላ እንደሆነ ባለፈው ታሪክ የቅርብ ተዋናይ የነበረው ለዛሬው ታሪክህ ግን ታዳሚ ተመልካች ይሆናል። የትላንት ስህተቱን የዛሬው ታሪክህን አይኑን ይገልጥለታል። በምን? ባልታወቀ ትልቅ ጀብድ፣ ባንተ የህልም ሂደት፣ ባንተ የስኬት ዓለም፣ ባንተ አንጸባራቂ ድሎች። አዎ አዎ ጀግኒት፣ ያጡሽ አጥተውሻል፣ በእርሱም እንዲጸጸቱ አድርገሻል። አንቺ ግን ብልህ ሁኚ፣ አስተውዪ። ዛሬ የምታመጪው ወይም የምታጪው ማንን ነው? የምትገፊውስ ማንን ነው? እንደ እርሱ የሚችልሽ፣ እርሱን የሚተካልሽ፣ ከእሱስ የተሻለን ማግኘት ትችያለሽ? ዛሬ ቅርብሽ ቢሆን ክብሩ ዋጋው አንሶብሻል። የለቀቅሽው ማን ነው? የምትቀበዪውስ? ብልህ ከሰው ይማራል፣ ካልሆነም ከአንዱ ስህተት ሺህ እውቀትን ይቀስማልና። ከምርጥ ምርጥ ጽሑፎች የተወሰደ። የተወደዳችሁና የተከበራችሁ ውድ አድማጮቼ፣ wow፣ በጣም አሪፍ ምክር ነው። ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቁኝ። ይህ ጽሑፍ እንዲህ ይላል። አንተ አባቴ አይደለህም። ባል ወደ ወህኒ ቤት የወረደው በጣም የምትወደውንና የሚወዳትን የትዳር አጋሩን ከ1 ዓመት ሕፃን ልጁ ጋር በመተው ነበር። የ4 ዓመታት እስራት ፍርደኛ ነው። ሚስት ምግብና ልብስ በማመላለስ ለባለቤቷ ያላትን አጋርነት አሳይተዋለች። የተሰበረ ሞራሉን ጠግናለታለች። ባል በታሰረበት የመጀመሪያ ዓመት ሕፃን ልጁን ወህኒ ቤት እያመጣች ታሳየው ነበር። በቀጣይ ዓመታት ግን መኖሪያ ቤታቸው ከወህኒ ቤቱ ርቆ የሚገኝ በመሆኑ በየጊዜው ማመላለስ አልቻለችም ነበር። አባት ልጁን በየጊዜው ማግኘት ቢፈልግም ሚስቱ ያለችበትን ሁኔታ በመገንዘቡ አልተከፋም። የባል ከእስር መፈታት ዕለት ደረሰ። ሚስት በደስታ ተውጣ ወደ ወህኒ ቤቱ አመራች። ባሏን በፍቅርና በናፍቆት አቅፋ ተቀበለችው። እርሱም ደጋግሞ እንኳን ለዚህ ቀን አበቃን እያለ ፈጣሪን አመሰገነ። ወደ መኖሪያ ቤታቸው አመሩ። መኖሪያ ቤታቸው የጋራ መኖሪያ ሕንፃ አራተኛ ፎቅ ነበር። ቤቱን ባለቤቱ በሚገባ አሰናድታ ነበር የጠበቀችው። የናፈቀውን ልጁን አቅፎ እየሳመ የደስታ እንባውን ኩልል አለ። አሁንም አሁንም ልጁን ይስመዋል። ልጁ ግን የተለየ ነገር አይታይበትም። አባት የ5 ዓመት ሕፃን ልጁን እኔ እኮ አባትህ ነኝ ይለዋል አይን አይኑን እየተመለከተ። ሕፃኑ ፊቱም ቅጭም አድርጎ አንተ አባቴ አይደለም፣ የኔ አባት ማሚዬ ማታ ማታ አቅፋው የምትተኛው ሰውዬ ነው ሲል ይመልስለታል። አባት የሰማውን ማመን አልቻለም። ሰውነቱ በድን ሆነበት። ባለቤቱ የፈጸመችበትን ክህደት መቋቋም ተሳነው። ደስታው በግኖ ሲጠፋ ተሰማው። ይህ ሁሉ ሲሆን ባለቤቱ እርሱን ለመቀበል ያዘጋጀችውን ምግብ ለማቅረብ ጓዳ ውስጥ ተፍ ተፍ በማለት ላይ ነበረች። ሚስት ምግብ ይዛ ወደ ሳሎን ተመለሰች። ባልም አንቺ አስመሳይ አንቺም ብሎ አንባረቀባት። በባሏ ባህሪ መቀየር ግራ የተጋባችው ሚስት በድንጋጤ ደርቃ ቀረች። ምን ነው የኔ ፍቅር አለችው። አይኑን አፍጥጦ ተጠጋት፣ ሸሸችው። አሁንም ተጠጋት። ከቤት ወጥታ በረንዳ ጫፍ ላይ ቆመች። በፍርሃት እየተርበደበደች ያለችው ሚስቱን ቁልቁል ወደ ደረጃው በኃይል ገፈተራት። ሚዛኗን ስታ ወደቀች። በደረጃዎቹ ላይ ተንከባለለች። አሳዛኝ ሲቃ አሰምታ ራሷን ሳተች። በንዴት ያበደው አባት የልጁን እናት አወዳደቅ እንኳን ሳያስተውል በፍጥነት ወደ ሳሎን ቤት ተመለሰ። ሕፃን ልጁ ከፊት ለፊቱ ቆሟል። እናቱ ላይ የተፈጸመውን የማያውቀው ሕፃን በእጁ አንድ ነገር ይዟል። ሕፃኑም ማማዬ ማታ ማታ እቅፍ አድርጋው የምትተኛው አባቴ ይህ ነው አለ። የአባቱን ፎቶ እያሳየው አባት ብርክ ብርክ ያዘው። ፎቶ የእርሱ የራሱ ነበር። ገፍትሮ ወደ ጣላት ባለቤቱ ተንደረደረ። ሚስት ራሷን ስታ ተዘርራለች። በፍጥነት ወደ ሆስፒታል ይዟት ነጎደ። ሕይወቷ ባያልፍም ሙሉ አካሏ ሽባ መሆኑን ከሐኪሞች ተረዳ። ይህ አሳዛኝ ታሪክ ከየትኛውም ውሳኔ በፊት አእምሮአችንን ማሰራት እንዳለብን፣ ከስሜት በላይ ያልሆነ፣ ያልተረዳና ያልዳበረ ያልተረጋጋ ውሳኔ ምን ያህል አደጋ እንደሚያስከትል ያስገነዝባል። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ ውድ አድማጮቼ ከዚህ ምን ትረዳላችሁ? አያችሁ፣ ሕፃኑ ልጅ ያለው ስለማያውቀው 5 ዓመት ሙሉ አባትየው ስላላሳደገው እስር ቤት ውስጥ ስለሆነ ስለነበረ አባቱ ልጁ አባቱን የሚያውቀው በፎቶግራፍ ነው። ፎቶግራፉና አባትየውን ያው ፎቶግራፍና አባትየውን ማመሳሰል እንግዲህ ለሕፃን ልጅ አስቡት። የኔ አባት አንተ አይደለም፣ እናቴ ማታ ማታ አቅፈው የምትተኛው ነው አባቴ ይለዋል። ያ ማለት እናትየው የልጁን የሰውየውን ፎቶግራፍ እያቀፈች ነበር ማታ ማታ የምትተኛው። ስለዚህ ፎቶግራፉን ነው ልጁ ያለው። አባትየው ግን ቸኩሎ ሚስቱን ከደረጃ ላይ ገፍትሮ ሽባ አደረጋት። ለነገሮች ሁሉ አትቸኩሉ እባካችሁ። ደሞስ ከሌላ ሰው ጋር ስተኝታ ቢሆን 5 ዓመት እስር ቤት ነው ያለው። ምን አለበት ተረጋግቶ ቢያዋራት?
በጣም አሳዛኝ ታሪክ ነው። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ በያላችሁበት ስፍራ ሁሉ በድጋሚ ሰላማችሁ ብዝት ዝት ዝት ትርፍርፍርፍ ይበልልኝ። በሌላ አጫጭርና አስተማሪ መጣጥፎች እስከምመጣ ድረስ ሰላማችሁ ይብዛ። Love you guys። ጽሁፎቼን መጣጥፎቼን ከወደዳችኋቸው like፣ share፣ subscribe በማድረግ አበረታቱኝ። የምጨምረው የምቀንሰው ነገር ካለ በ comment መስጫው ላይ አስቀምጡልኝ። ወዳችኋለሁ። ሰላማችሁ ይብዛ።